ቀን አለ። ሽንፈትህ ቢነገር ገዝፎ እንደ ተራራ፣ ስህተትህ ቢተረክ መውደቅህ ቢወራ፣ ተዋርዶም ተንቆም ሰው መሆን ስላለ አንገትህን አትድፋ፣ ቀና በል ቀን አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ናችሁ? አልሐምዱሊላህ ረብል ዓለሚን። የጋው ለሰላም ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርግልን፣ ቤተሰቦቻችንን አላህ ይጠብቅልን። በያላችሁበት አላህ ይጠብቃችሁ። እኛንም በሰላም በጤና ለሀገራችን አላህ ያብቃን እና ኢንሻአላህ ውድ ቤተሰቦቼ ለአፋፊ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቼ ደግሞ like እና share አትርሱ ማለት ነው። አመሰግናለሁ ስለምትከታተሉኝ ማለት ነው። እና ዛሬ የመጣሁት ማለት ነው በጣም የገረመኝ ነገር ነው ማለት ነው። እና ምን መሰላችሁ በዚህ ሰሞን ማለት ነው በጥንት ጥንት የሆኑ ባለትዳሮች ማለት ነው በአንዱ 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 ቀንተው የራሳቸውን እንትን ይዘው እየመጡ ነውና እኔ እንትን እያየሁ ነው፣ እየታዘብኩ ነው ማለት ነው። እና መታዘብ ነው ያው በካሜራም ቢሆን ከካሜራ ጀርባ ያለውን ነገር ማናችንም አናውቀውም። ግን ከካሜራ ደግሞ ሲታይ ማለት ነው ቅናት አስመሰለባችሁ ማለት ነው። እንዴ ምነው እርስ በራሳችሁ ተፋጅታችሁ ልታልቁ ነው እንዴ? ወይ ጉድ እኮ ነው። እንግዲህ ያው ሚዲያውን ሩታና አብርሽ ይዞታል። እነሱን እያንሸራሸርን እያንሸራሸርን ነበረ። እነሱን ደግሞ ትንሽ ቀዝቀዝ አድርገናል በዚች 2 ቀን ማለት ነው። ያው ጸጥ ረጭ ብሏል ማለት ነው። ያሉበት አይታወቅም። አሁን ደግሞ ሰሞኑን ደግሞ ያው ቶፊቅና ሶፊያ ነበሩ። እነሱን እያንሸራሸርን ምን እያለን ነበረ። እንግዲህ እስቲ አየር ጤና ነው፣ አየር ምንድን ነው፣ አየር መንገድ ላይ ሊያመጣት ከሄደ እስካሁን የመጣልኝ አክባር የለም። እናንተ ጋር ካለ አላቅም። ያው የእሱንም መጨረሻ እየጠበቅን ነው። እና አሁን ደግሞ ማለት ነው ምን መጣልን መሰላችሁ? እንደው እኛው ሚዲያ ላይ እስካለን ድረስ መቼም ወሬ አይጠፋንም አይደለ? አሁን ደግሞ ፋሲካ ባሌ ሌላ ሚስት አገባ ብላ መጣች። እንደው ግን እንደው ማለት ነው የምሬን እኮ ነው። አረ ተው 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 ሴቶችዬ፣ ተው ተው ሴቶችዬ፣ እንደዚህ እንደዚህ መሆን ጥሩ አይደለም እንዴ። እኛ ስንቱን እንቻለው፣ እኛ ስንቱን እንቻለው። ተው እንጂ የመዳም ቅመሞች በቃ የሚሄዱበት የላቸውም። እኛን ብቻ ነው የሚከታተሉት። በቃ ምናምን ብላችሁ ያው የኛ ሀበሻ ወሬ ይወዳል አሽቃባጭ ነው ብላችሁ ነው አይደለ? እነዚህን ልጆች እንደው ሰሞኑ እዛም እዚህም እዛም እዚህም እያንሸራሸሩ እኔ ለምን ይቅርብኝ ብላችሁ ነው እንዴ በማጊዛ ማጊዛ የምትመጡብን እንዴ? ኧረ ተው፣ ለእኛ ራሱ እረፍት ስጡን እንዴ! እኛ ራሱ እረፍት ማድረግ እንችላለን እንዴ! በዚህ ገቡ በዚህ ወጡ፣ በዚህ ገቡ በዚህ ወጡ ስንል እኮ እኛ ራሱ ራሳችንን ረሳን ማለት ነው። እና በጣም ከባድ ነው። እነዚህ አራት ዩቱበሮች ማለት ነው መላቀጡን ጠፍተዋቸዋል። እኔ ግን በጣም ያሳዘነኝ ማለት ነው የአሊና የማነች ስሟ አሊና ማነች ስሟ ጠፋብኝ ደግሞ የአሊና የሳዳ ማለት ነው። በእናንተ ደግሞ ጭራሽም ነው የማያምርባችሁ ማለት ነው። ጭራሽ እንደዚህ ሙዱም አይደለም ሙዱም አይመጣላችሁም አያምርባችሁም በእናንተ ማለት ነው። ለምን እንደሆነ አላውቅም በነገራችን ላይ ማለት ነው። እና የሚያምረው በሩታና በአብርሽ ብቻ ነው። በእናንተ አያምርም። እውነት ለመናገር የምር አሊና ሳዳ አያምርባቸውም። ለምን እንደሆነ አጠይቁኝ፣ ምክንያቱን አላውቅም ማለት ነው። ግን ደስ አይልባቸውም ማለት ነው እንደዚህ አይነት ነገር። ምክንያቱም ሳዳም በጣም ጎበዝና ጠንካራ ልጅ ናት። እዚህም ሳውዲም ስትኖር በጣም ጎበዝ አብረው እንትን የሚሉ የሚሰሩ አብረው እንትን እያሉ ነበረ ማለት ነው። ኢትዮጵያ ራሱ ከገቡ ጠንካራ ጠንክረው ለዚህ ደረጃ ደርሰዋል ማለት ነው። ብዙ ነገር ሲሰሩ በካሜራም ቢሆን ከካሜራ ጀርባ ያለውን ነገር እኛ አናውቀውም። እኛ ፊት ለፊታችን የምናየው ነገር አይደል የምናምነው። ስለዚህ ለእኔ ሁለቱም በጣም ጎበዝ ናቸው። በተለይ ሰአዳ ወላሂ እኔ እንጃ ለእሷ አድናቂ ነኝ ማለት ነው። ከተንቢ ቀጥሎ እሷን ነው እንትን የሚለው ማለት ነው። እና ጎበዝ ናት፣ ትሰራለች ምናምን፣ ቤቷ ላይ ያለው decor፣ ቤቷ ላይ ምናምን የምትሰራቸው ነገሮች ምናምን እና ስራ ላይ ምናምን እንትን የምትላቸው ነገሮች በጣም ደስ ይሉኛል ማለት ነው። እና ጎበዝ ናት፣ ትችላለች ማለት ነው ሁሉም ነገር መስራት። እና እንደዛ ጠንካራ ሆነሽ በዚሁ እንድትቀጥይ፣ ስራሽን እንድትሰሪ፣ ባለሽበት እንድትኖሪ እንጂ ይሄ ነገር ሰው የሰራው ነገር ነው ብላችሁ ወይኔ የነበራችሁበትን ስራ አታበላሹ። እንደዚሁም ደንበኛ ምናምን እንትን ያላጋችሁትን አታበላሹ። እንደ መጀመሪያው አላህ ርዝቁን ሲሰጥ ስለተንገበገብን እዛም እዚህም ስላልን አይደለም፣ ወላሂ እውነት ለመናገር ማለት ነው። እና እኔ በሁለቱ ምንም አይሄድም፣ አያምርም። ለምን እንደሆነ አላውቅም። ትልቅ ስለሆኑ ይሁን አላውቅም። ትልቅ ስላችሁ ያን ያክል ሳይሆን ከሩታና ከአብርሽ ይሻላሉ። ሩታና አብርሽ ገና ናቸው፣ ልጅ ናቸው፣ ጩጬ ናቸው ማለት ነው። ስለዚህ እኔ ደስ አላለኝም ማለት ነው። የእናንተ አያምርም። ይሄ ቀልድ ይቅርባችሁ። ያው አገር ሁሉ እየሰራ ነው፣ እያሽቃበጡ ነው፣ እኛንም ያሽቃብጡን ብላችሁ ከሆነ እኔ በራሴ እኔ እንጃ አልስማማም ማለት ነው። እና ስራችሁን ብትሰሩ፣ የበፊቱ ስራችሁን እንትን ብትሉ፣ ስራችሁን አጠናክራችሁ ብትሰሩ ባይ ነኝ ማለት ነው። ያው በዩቱብም እየተጠቀማችሁ ነው፣ በቢዝነሱም እየተጠቀማችሁ ነው። ስለዚህ ይሄ እንትን የሚለውን ነገር እኔ ደስ አይልም ማለት ነው። እና ይሄ ነገር ቢቀርባችሁ ባይ ነኝ። ፋሲካም ራሱ ባለፈው ራሱ ናሲር ፈቶኛል ምናምን ብላ ነበረ። አሁንም prank ልታረገን ነው እንጂ እሱም አያገባም ማለት ነው። እንትኑ በጉ ምናምኑ ስለወለደች ቤተሰብ ምናምን ጥየቃ ምናምን ነገር የተሰራ ነገር ነው። በሰሞኑ የሰራችው ነው ማለት ነው። ያው በኔ ስለምን ይቅር ብሎ እርስ በራሳቸውን የሰውን አይቶ ምናምን ኩረጃ ተኮራርጆ ምናምን እየሰሩ ነው እንጂ ይሄ ነገር ጥሩ አይደለም። በተለይ ባለትዳሮች በትዳር ጉዳይ ባትቀልዱ አሪፍ ነው ማለት ነው። በትዳር ጉዳይ መቀለድ ጥሩ አይደለም። በትዳራችሁ አትቅለዱ እሺ። የሆነ ጊዜ የሆነ ነገር ሊመጣ፣ መሰናክል ሊመጣ ይችላል ምናምን ነገር። ስለዚህ በዚህ ነገር እኔ አልስማማበትም። ትዳራችሁን አጠናክራችሁ ያዙ ማለት ነው። ይሄ ሚዲያ ነገር አንዴ ይጥላል፣ አንዴ ያነሳል። ህዝብም ሰውም ቢሆን አንድ ቀን መጥፎ ነገር ካረጋችሁ እኛ ልንጥልም በአንዴ ነው፣ ልናነሳም በአንዴ ነው ማለት ነው። ስለዚህ የሚያኖረን ወደፊትም የሚቀጥለው ትዳርና ቤተሰብን ልጆች ናቸው ማለት ነው። ስለዚህ ይሄ ነገር በእናንተ አያምርም። ልጆቻችሁን አሳድጉ፣ ስራችሁን ስሩ። የጥሩ ስራ አላችሁ፣ ጥሩ ገቢ አላችሁ። ስለዚህ በዛው ቀጥሉ ማለት ነው እና በርቱ፣ ተባራቱ፣ አትቅኑ፣ አትቅኑ። እከሌን ሰርታለች እኔም ልስራ በእኔ ለምን ይቅርብኝ ብላችሁ አትስሩ ማለት ነው። በቃ በራሳችን mood እንስራ ባካችሁ፣ ባካችሁ ለእኛም ስራ ፍጠሩልን። በቃ እኛንም አሳድጉን፣ ለእኛም ይለፍልን። በቃ እኛ አሳድገናችሁ እኛን ማታሳድጉ ምክንያት ምንድን ነው እንዴ? እኛንም በቃ እንደዚህ ዝም እንትን አትበሉ። እኛ አሽቃባጭ ብቻ መሆን እኮ ከባድ ነው። ሁልጊዜ አሽቃባጭ አንሁን ማለት ነው። እንግዲህ ውድ ቤተሰቦቼ ማለት ነው የዛሬ እንትናችን ይሄን ይመስላል። እናንተ ምን ትላላችሁ? እኔ ያሊና ሳዳ እኔ በጣም ደስ አላለኝም። እንትና እንኳን ባለፈው ፈቶኛል ምናምን ምናምን ብላ መታ ነበረ ፋሲካ። ግን እኔ ሳዳን በጣም ነው የምወዳት በነገራችን ላይ ማለት በጣም በጣም ወዳታለሁ። ግን በዚህ ስትመጪ ጥሩ አይደለም ማለት ነው። እና አከብርሻለሁ፣ እወድሻለሁ ሳዳዬ፣ በአንቺ አያምርም ማለት ነው። እንግዲህ ኢንሻአላህ ስላዳመጣችሁን አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንዳትሰራው ብለህ የከለከልከኝን፣ ባሪያ አትድፈረው ራቀው ያልከኝን፣